ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ስሜ የሚባላል። እንኳን እንደገና ወደ ቻናሌ መጣችሁ እያልኩኝ ተቀላቀሉኝ። Subscribe ያላደረጋችሁ በዚህ አጋጣሚ subscribe፣ like፣ share በማድረግ ቪዲዮዬን ተቀላቀሉኝ እያልኩኝ በጣም አመሰግናለሁ። ባለፈው በሰራሁት ቪዲዮዬ ስለ ዳያስፖራ ብዙ ጥሩ አስተያየት የሰጣችሁኝ ጓደኞች ያላችሁ በጣም አመሰግናለሁ። በተለይ ከውጭ ሀገር፣ ከእንግሊዝ ሀገር፣ ከአረብ ሀገር፣ ከአሜሪካን ሀገር፣ ፀሐይ ከማንቸስተር direct ደውላችሁ ያገኘኋችሁ ሰዎች thank you፣ በጣም አመሰግናለሁ ስለ ማበረታታችሁ። እኔም ማበረታትቻችኋለሁ ብዬ እገምታለሁኝ። እና ዛሬ ባለፈው ቲክቶክ ላይ ባገኘኋት ልጅ በቅድስት ምክንያት ተነስቶ ብዙ ማነጋገር የሆነ ነበረ። ራሳችንን ለምን አንጠብቅም? ምን ያህል 20 ፓውንድ ብናወጣ ለራሳችን በወር አንዴ ለጸጉር ቤት ምን ያህል ይጎለናል? ባናወጣስ ጸጉራችንን ሹሩባ እንድቹ ሰርተን እንዴት neat አድርገን ብንገባ ስራ ምንድን ነው ችግር? ጥፍራችንን ራሳችን ቀለም ቀብተን ጽድት ብለን ብንገባ እኮ ምንም ችግር የለውም። መዘነጥ ደግሞ ሲያምረን ዊግም አለ። አንዳንዶቻችን ዊጋችንን ጥልቅ አድርገን መሄድ እንችላለን። እና ይሄ ሁላ አማራጭ አለ። እኔ excuse አይመስለኝም። ራስን ለመጠበቅ ያ ሁላ ብር አያስፈልግም። ጽድት ብለን በትንሽ ብር ራሳችንን መጠበቅ እንችላለን ብዬ ገምታለሁኝ ውዶችዬ። አንደኛ ነገር። ሁለተኛ ነገር እኔ በጣም በጣም ያመመኝ ብዙ ወንዶች ዳያስፖራዎች ይመጡና ኢትዮጵያ ውስጥ ትንንሽ ልጆች ይዘው ይሄዳሉ። ይዘው ሲሄዱ እዛ በእድሜ አይመጣጠኑ፣ ልጅ በመውለድም አይመጣጠኑ። ያኔ ችግር ይፈጥራል። ሄደው green card ኣቸውን ካገኙ በኋላ ትተዋቸው ይሄዳሉ። ትልቁ ችግር ይሄ ነው። አሁን ደግሞ ሴቶቻችን ይሄን ነገር ጀምረዋል። መጥተው ከእድሜያቸው ካልተመጣጠነ ሰው ጋር ይሆኑና ይዘው ወንድ ይሄዳሉ። ሴቶችዬ የእኔ ምክር ወንዶቹ ላይ የሚሆኑ ሴቶቹም ላይ ይሆናል። አሁን በቅድስት ታሪክ ስትናገር የነበረችው አንድ ልጅ ይዛ ሄደች ከአዲስ አበባ። ይዛው ስትሄድ ፈረንጅ ነጠቀቻት። ስለዚህ እኩዮቻችንን ቢቻል ከኛ ጋር የሚመጣጠን፣ ከአንቺ ጋር የሚመጣጠን፣ ቢቻል ከአንቺ የተሻለ ወንድ ቢሆን የኔም እህትነት ምክሬ ይሄ ነው። ከእድሜያችሁ ጋር መተን ጎረምሳ ትንሽ ወንድ ይዘሽ ከሄድሽ obviously ይሄ የታወቀ ነው ለምን እንደሚፈልግሽ፣ ገንዘብሽን፣ green card ነው። Not everybody፣ አሁን ሁሉንም in general እያልኳል አይደለም፣ ብዙዎቹን በወንዶቹ የተፈጸመውን እያየን ነው። ትልልቅ ወንዶች ይመጡና ከውጭ ሀገር ኢትዮጵያ ውስጥ ትንንሽ ሴት ልጆች ይዘው ይሄዳሉ። ለእኔ that's wrong፣ ልጁ ከምትሆን ማለት ነው። እና ይሄ በጣም ወደፊት እየቆየ እየቆየ ሲሄድ conflict ይፈጥራል relationship ኡ ላይ። ይሄንን አስቡት ውዶችዬ። ይዘን ስንሄድ ቢቻል እዛ አገር ያለ ሰው አሉ ብዙ አበሾች ልክ እንደናንተ የተጎዱ፣ እንደናንተ ጨዋ ሴት የሚፈልግ አበሻ ወንድ እኮ ሞልቷል። ግን አውቀዋለሁ፣ እዛ የመናናቅ ነገር አለ። እኔ ኖሬበታለሁ፣ አሜሪካንንም Europe ንም ኖሬያለሁ እና እንናናቃለን እዛ። አበሻ ለአበሻ መከባበር አለበት ብዬ ገምታለሁ። እኩያሽ ሲሆን financially ከአንቺ ጋር የሚያመጣው ትክክለኛ ገንዘብ ነው ወይ? ከኔ ነው ወይ የሚበላው? እኔ ሰርቼ መጥቼ እሱን ላበላ ነው ወይ? ይህንን ሁላ መገመት አለብን። በእድሜስ እኔ ስንት ዓመት ነው የምበልጠው? እኩያዬ ቢሆን okay፣ የበለጠኝን ደግሞ እኔ personally የበለጠኝን ወንድ እመርጣለሁኝ በእድሜ of course። እና ይሄን ሁላ ታመጣጥናላችሁ ወይ ሴትዮች? አሁን ብዙ complain የምሰማው ይሄ ነው በአበሻ ሴቶች ላይ። ኦንላይን የምንተዋወቀውን አናቀውም ምን አይነት ሰው እንደሆነ እና ጎትተን ይዘን እንሄድና በኋላ ራሳችን ላይ ትልቅ ችግር ነው የሚገጥመን። ያው እንዳልኳችሁ ወንዶቹ ላይ የምናየው ነው። ልጆቹ ይሄዱና እዛ ይክዷቸዋል። ብዙ ነገር አለ። ለምን ይሄ በእድሜም በጭንቅላትም ስለማንመጣጠን ነው። ስለዚህ ውዶችዬ በዚህ አጋጣሚ የኔ ምክር ሴቶች ቢቻል እዛው በምትኖሩበት የሚመጥናችሁን ሰው ብታገኙ ብትገናኙ ጥሩ ነው። እዛው ሀገር ውስጥ ባላችሁበት ሀገር ውስጥ ግን ወንድ ይዤ ኢትዮጵያ ሂጄ ወንድ ይዤ ሂጄ እዛ አኖረዋለሁ ማለት በጣም ጥቂት ነው። ከስንት ከመቶ ስንቱ ነው የሚሰራው እንደዚህ አይነት? እና የኔ ምክር በእድሜያችሁ ሂዱ። ካደረጋችሁት ቢቻል እዛው ባላችሁበት ሀገር ውስጥ ይመረጣል ብዬ ነው የምገምተው። እና ሌላው ነገር ውዶች የታዘብኩት እዛ ሆናችሁ ማአት አንበሶች አሉ፣ ዳያስፖራዎች መጥተው ኢትዮጵያ ውስጥ successful የሆኑ። አይቻልም፣ ኑሮ እንዲህ ሊገለን ነው፣ ታክሲ ሊገለን ነው። No፣ ሌላው እንዴት ሰርቶ መጣ? አንዷ ብላኛለች እኮ ወይ በጥቁርና በነጭ ሰርተሽ ነው እንጂ እንደዚህ ቶሎ ኢትዮጵያ ውስጥ መጥተሽ እንዲህ ልትሆኚ አትችይም አለችኝ። ተሳስተሻል እህቴ። በዚህ አጋጣሚ ለምን እዋሻለሁ? የኔ ኑሮ it's not that much። በቃ I'm happy። ሰርቼ ፍሪጄ ሙሉ ነው። ትንሽ የምነዳት መኪና አለች፣ አፓርትማ አለኝ። That's it, I'm happy, it's my choice። ሚሊዮነር ነኝ እያልኩ አይደለም፣ ግን በቃ የኔ በዚህ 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 ጊዜ መጥቼ እንዲህ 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 ህይወቴን አስተካክላለሁ ብዬ መጣሁ። የኔ አላማው ስላለኝ። መምጣት የማይፈልጉ ደግሞ አሉ። ሬሳዬን ቢገባ ይሻላል ያለኝ ሰውም አለ። ኢትዮጵያ ከምገባ ሬሳ የማይገባም ኢትዮጵያ ውስጥ ያለኝ አለ። እኔ በጣም ነው የደነቀኝ። በጣም በጣም በጣም። እኔ ለአንተ ወይንም ለአንቺ እንደዚህ ለምትዩ በጣም አዝናለሁኝ። እግዚአብሔር ትክክለኛውን አይምሮ ሰጥቷችሁ ሀገራችሁ እንድትወዱ ያድርጋችሁ። I know ባለፈው ቪዲዮ እንደተናገርኩት part one ላይ ከባድ ነው፣ ኢትዮጵያ ከባድ ነው ሲል አሁን ያለንበት situation በጣም ከባድ ነው ፖለቲካው። ወደዛ እንሄድም። ግን እኔ ማወራው አሁን እዚህ ጋር ዳያስፖራው እንደኔ ያለው ለፍቶ እዛ አገሬ ምን ይዤ ልግባ የሚለው፣ ባዶ እጄን ልምጣ ወይ ያለችኝን ይዤ ልምጣ፣ እንደሱ ነው የምንመካከረው ያለ ነው። ብር ይዞ ደግሞ የተቀመጠ ማአት ዲያስፖራ አለ፣ idea የሌለው። ይሄ ይሄ ይረዳል በማለት ነው የምንነጋገር ነው እንጂ እኔ በግድ ኑ አይደለም ኢትዮጵያ ውስጥ የምላችሁ። የእናንተ ፍላጎት የእናንተ circumstance ይጠይቃል። ልጆች ያላችሁ፣ በዚህ አጋጣሚ ያላችሁ መምጣት የማትችሉ፣ paper work ያልተስተካከላላችሁ እናንተን ይሄን affect አያደርግም። ስሩ፣ የሄዳችሁትን አላማ እወቁ። ከዛ በኋላ ብሩ እናንተን አይጠቀምባችሁ፣ እናንተ ብሩን ተጠቀሙ። ራሳችሁን እየጠበቃችሁ በዚህ አጋጣሚ አትሞኙ። እዛ ሆናችሁ እንዲህ እርጅኝ፣ እንዲህ ብር ልክልኝ፣ እንዲህ አጎቴ ልጅ ምናምን የምትሉትን be careful። ብዙ ልጆች ከአረብ ሀገር ጉድ ተሰርተዋል። በጣም ነው የማዝነው። ቤተሰብ እንደዚህ አይነት ለእህት ለወንድም ሲያደርግ ሲያጭበረብር፣ ብዙ ልጆች ከአረብ ሀገር መጥተው ቤት አለን ብለው ሲመጡ ባዶ ናቸው። Don't trust፣ አትመኑ። ብዙ ሰው የምታምኑት ሰው ሊኖር ይገባል። ብራችሁን አንቺ ኪስሽ ሲሞላ ነው ሌላውን ሰው መርዳት የምትችይው። አንተ እንደዛው። እና ሞኝ አንሁን። መጀመሪያ ራሳችንን look after እናርግ ከውስጥም ከውጭም። ከዛ በኋላ እኛ ደህና ስንሆን ነው ሌላውን ሰው መርዳት የምንችለው ውዶችዬ። እና ተጠንቀቁ፣ ተጠንቀቁ። የምትሰሩትን ውጭ ሀገር ሄዳችሁ ብትንትን አታርጉት፣ ለምንም ለማንም። መጀመሪያ ራሳችሁን ጠቅማችሁ ተገኙ። ከዛ በኋላ ሌላውን ሰው ትረዳላችሁ ብዬ አስባለሁ። እና ኑ አትምጡ፣ የራሳችሁ choice ነው። የኔ ለእኔ የሚመስለኝን ለእኔ የሆነኝን ነው የምነግራችሁ። እና በዚህ አጋጣሚ subscribe ያላደረጋችሁ ቻናሌን subscribe፣ like፣ share በማድረግ ተቀላቀሉኝ። የመጀመሪያውን part ያላያችሁ ግቡና እዩ። ወዳችኋለሁ። አትጥፉ። Thank you። ቻው።